አንዲትም ደቂቃ የለችም የነቢዩ ሰለላሁ ዐለይሂ ወሰለም ስም ሳይወሳ የምታልፍ። አንዲት ደቂቃ ከ24 ሰዓት ውስጥ አንድ ደቂቃ እንኳን የነቢዩ ስም ሰለላሁ ዐለይሂ ወሰለም ሳይነሳ አያልፍም። እንዴት በለኝ። ለምሳሌ እዚህ ሀገር ፈጅር ሲሆን አዛን ይባላል። ሌላ ሀገር ላይ ዙሁር ነው አዛን እየተባለ ነው። ሌላ ሀገር ላይ አስር ነው አዛን እየተባለ ነው። ሌላ ሀገር ላይ መግሪብ ነው አዛን እየተባለ ነው። ሌላ ሀገር ላይ ኢሻ ነው አዛን እየተባለ ነው። እዚህ ሲመጣ አሁን the same time እዚህ ደግሞ ፈጅር ነው። እያንዳንዱ በዓለም ላይ ያለው ሙስሊም በቀን ውስጥ ምን ያህል ጊዜ ነው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርደው? የነቢዩ ሰለላሁ ዐለይሂ ወሰለም ስም ሳይወሳ አያልፍም። ወረፈዕና ለከ ዚክረክ። ከዛም ባሻገር ባለፈው ሳምንት ለጨረፍታ እንደሞከርኩትኝ ለማብራራት፣ ምንም እንኳን record አልተደረገም አልተቀረጸም፣ ከተቀረጻ ውጪ እንዳወራሁትኝ ሱረቱል አሕዛብ ላይ ምዕራፍ 33 ላይ ወረፈዕና ለከ ዚክረክ የሚለውን ማየት እንችላለን። በሱረቱል አሕዛብ ምዕራፍ 33 ላይ በቁጥር 56 ላይ በጣም የሚደንቀኝ ሱራ ነው። አላሁ ዐዘ ወጀል ለነቢ ሰለላሁ ዐለይሂ ወሰለም በርካታ ስጦታዎችን ሰጥቷቸዋል። በርካታ ቦታው ላይ አልቃቸዋል። ለኔ ግን ሱረቱል አሕዛብ ድንቅ ነው። ምዕራፍ 33 ቁጥር 56 ላይ ያለው በጣም የሚደንቀኝ ነው። ምክንያቱም ቁርአን ውስጥ አላህ ሱብሓነሁ ወተዓላ እንዲስሩ፣ እንዲያደርጉ፣ እንዲያታደርጉ የሚሉ ክልከላዎችና ቅባቶችን እንዲሁም ደግሞ አድርጉ የሚሉ ደግሞ መፈጸም ያለብንን ተግባራቶች ብዙ ጊዜ ነግሮናል አላህ። ነገር ግን እኔ ይሄንን ሰርቼዋለሁ፣ እኔ ይሄንን አድርጌዋለሁና እናንተም እኔ ስላደረግኩት እንድታደርጉ ትፈልጋለሁ አማኞች ያለው አንድ ነገር ብቻ ነው። አላሁ ዐዘ ወጀል ሱረቱል አሕዛብ ምዕራፍ 33 ቁጥር 56 ላይ ምን ብሏል? ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ኢነላሃ ወመላኢከቱ ሲጀምር ኢነላሃ፣ no doubt indeed አላህ፣ አላህ በእርግጥ፣ ኢነላሃ ወመላኢከተሁ፣ አላህም መላእክቶቹም በነቢዩ ሰለላሁ ዐለይሂ ወሰለም ላይ የአክብሮት ሰላም ያወርዳሉ አለ። ሲጀምር ኢነላሃ ብሎ ነው የጀመረው። አላህ ነው የሚያደርገዋል። መጀመሪያ መላእክት አላለም፣ በቅድሚያ ራሱን ነው ያስቀደመው። አላሁ ዐዘ ወጀል በነብዩ ላይ የአክብሮት ሰላምታ ያወርዳል። ከአላህ ቀጥሎስ መላእክቶቹ፣ መላእክት ቁጥራቸው ስንት ነው? በይተል ማዕሙር የሚገቡት በቀን ውስጥ 70,000 ናቸው ብለውናል ነቢ ሰለላሁ ዐለይሂ ወሰለም። የውመል ቂያማ እንጂ ዳግም ሌላ በፍጹም ሊደርሰው አይችልም። በየቀኑ 70,000 በይተል ማዕሙር በሰባተኛው ሰማይ ላይ ባለው ካዕባ ውስጥ የሚገባው መልአክ በቀን 70,000 ነው። እስከ የውመል ቂያማ ድረስ አስበው እስቲ። ያ ሁሉ መልአክ የሚጽፉ መላእክት፣ መለኩል መውት፣ ስንት መላእክት ነው ያሉት? ወማ ያዕለሙ ጁኑደ ረቢከ ኢላ ሁ፣ የጌታህን ሰራዊት ከእርሱ በስተቀር ማንም አያውቅም። ሱረቱ ሙደሲር ምዕራፍ 74 ቁጥር 31 ላይ ማንም የሚያውቅ የለም ብሏል አላህ። እነዛ ሁሉ መላእክት በነብዩ ላይ ምን ያደርጋሉ? ሰላዋት ያወርዳሉ። ስለዚህ መጣና ሶስተኛ ላይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ፣ እናንተም በነብዩ ሰለላሁ ዐለይሂ ወሰለም ላይ የአክብሮት ሰላምታን አውርዷል። ሱብሃንአላህ፣ የሚደንቀኝ በጣም የሚደንቀኝ ነው። አላህ እኮ እኔ አድርገዋለሁ ማድረግ አለባቸዋል።